ኢትዮጵያ ለሙስሊም ሃይማኖት መጠንሰስ መሰረት ናት። የመንግስት ሆደ ሰፊነት በዝቷል። ለምንድን ነው ሆደ ሰፊነቱ የበዛው? አጥፊው ከመንግስት ስርዓት በላይ ስለሆነ። ኢትዮጵያ ልክ እንደ ሌሎች ታላላቅ አገሮች የማትፈርስበት ምክንያት የለም። ነጋሪት ጎሳሚው የመርዶ አርጂው ብዛት፣ አቤት አቤት የሚዲያው ጋጋታ። ሁልጊዜ ተረት እንተርታለን። ትልቅ ነበርን፣ ትልቅ እንሆናለን። መቼ ነው ትልቅ የምንሆነው? ወሎ ውስጥም እኮ ሙስሊም ሽርጥ ለባሽ ፋኖ አለ። ኢትዮጵያ ሰላም ብትሆን በረሃብ ውስጥ በ3 ቀን ነው የሚሞቱ። ምክንያቱም ህልውናቸው በኢትዮጵያ ሰላም እጦት ነው የተገነባው። የፋኖ መኖር ለኢትዮጵያ ሩህ ነው፣ ለኢትዮጵያ እስትንፋስ ነው። ኢትዮጵያን ወደሚባለው ከፍታ ያሻግራታል ብዬ አስባለሁ። እውነት የጎንደር ህዝብ የተጣለው በሃይማኖት ቁርሾ ነው አይደለም፣ ግን ከጀርባ የተለኮሰ እሳት አለ። ኢትዮጵያን ለአደጋ ከሚደርጓት የመጨረሻው ካርድ ምንድን ነው? ሃይማኖት ነው። ኦርቶዶክስም የሆነ ጎራ ለይታለች፣ እስልምና ሃይማኖትም የሆነ ጎራ ለይቷል። ከዛ በኋላ ምንድነው እንካ ስላንትያ ነው የሆነ። የወላድ አንጀት አስበው የወለድከውን ልጅ እንዴት ነው ጥለህ የምትገባው? በ600 ዓመተ ምህረት ሳውዲ አረቢያ የጣዖት አምላኪ ነበረች። ይህ ሀበሻ ህዝብ የተባረከ ነው፣ ኢትዮጵያንም ምንም አይነት ክፉ ነገር እንዳይነካት ብለው ነቢዩ መሐመድ አሳወጁ። ከማንም በላይ ሁለቱ ሃይማኖት የሚያገናኛቸው ሁለቱም ለፈጣሪ መልካምነትን፣ ይቅርታነትን፣ በጎነትን፣ ፍቅር አድራጊነትን፣ መጽዋችነትን፣ ሰጪነትን ነው የሚሰብኩት። በርካታ ውጥኖችን ወጥነው ያልተሳካላቸው ዛሬ የመጨረሻውን ካርድ መዘዋል። እንዳንተባበር፣ እርስ በርስ እንድንጣጣል አድርገውናል። ስለዚህ አሁንም ነገ የሚያስታጥቁን አጀንዳ አለ። ነገም የሚያነዱብን እሳት አለ። ኢትዮጵያ እንዳትፈርስ የሚከላከል ኃይል እንዳለ ሁሉ ኢትዮጵያ እንድትፈርስ ጠዋት ማታ የሚማስን ኃይል አለ። የትናንት የአባቶቻችን አደራ አሳድረን እኛ ደግሞ ለነገ ኢትዮጵያ መሰረት ጥለን የምናልፈው። ግን የዚህ ዘመን ወጣት እድለኛ አይደለም እንዴ! አንተ ሞትህን ለሞተልህ ክብር ልሰጠው ይገባል እንጂ እንደዚህ በአዲስ አበባ ምድር ላይ ፋኖን ክብር ማሳጣት ለእኔ አግባብነት የለውም። ምናልባት ሆደ ሰፊነት ሀገርን ወዳልሆነ ብጥብጥ ውስጥ ይከታል። አንዳንዴ ደግሞ ቆንጠጥ መደረግ መቻል አለባቸው።
እሺ እሱ በይ እንኳን ደህና መጣ።
እንኳን ደህና ቆየ ግሩሜ።
እንኳን አደረሰ። በዓል እንዴት ነበር?
እግዚአብሔር ይመስገን መልካም ነበር።
የታሳለፍክ በዓልን?
ቤተሰብ ጋር።
የታካ
ወደ ጎንደር።
አሪፍ አከበራችሁ?
አዎ ደስ ይላል። ከቤተሰብ ጋር family ጋር ደስ ይላል።
ደስ ይል ነበረ። ጥሩ አልነበረም የክበት ጊዜ ነበረ። የሆነ ወሬዎች ሰምተን ነበር እዛ አካባቢ።
አንዳንድ የሃይማኖት ረብሻ የሚመስሉ ነገሮች ቢሆኑም ባለውበት አካባቢ በጣም ሰላሙ የሰፈነበት ፋሲካ ትንሣኤ ነው አሳልፌ የመጣሁት። እግዚአብሔር ይመስገን።
ፈስግሃል?
ፈስክ ያለው።
ምን አዲስ ነገር ነበር እዛ ከብጥብጦች ሌላ የተለየ ቆይተህ ስለሄድክ?
እና ያው የተለያዩ ብጥብጦች ነበሩ። Specially በተለያየ ሚዲያ ሲነገር እንደነበረው አሁን ያው ያለው ነገር እዛ ያለው ረግቧል። ልክ ሚዲያዎች ሲያራግቡት እንደነበረው አይነት ትንሽ conflict ነገር ነበረ። አሁን ተረጋግቷል።
ሰው እንዴት ነው ባለፈው ከነበረው አስቸጋሪ ጭንቀት ጊዜ ነበረ ባለፈው በጦርነቱ ጊዜ ምናምን፣ ሰው እንዴት ነው አሁን ጎንደር አካባቢ ያለው ሰው? ያንን አረፍኩ ሲል ደግሞ አሁን ደግሞ ይሄ ከሃይማኖት ጋር የነበረው መጣ ብዙ ሰዎች ሞተዋል ይባላል እዛ አካባቢ በፊት በነበረው ጦርነት ሀዘኑ ምኑ እንዴት ነው ሰው ግን?
ያለው እና ድባቡ አብዛኛውን ጊዜ የምታየው ወጣት የለም። በፊት የማውቃቸው የሉም። በቃ ላይ አይደል የምታውቀው ሰው ጭር የማለት ነገር፣ አዳዲስ ሰዎችን ነው የምታይ። የምታውቃቸው ሰዎች ወይም ሀገር ለቀዋል ወይም በነበረው ጦርነት ተሰውተዋል። ስለዚህ የሆነ ፍዝዝ ያለ ነገር ነው የምታየው። ሞቅ ሞቅ ያለ ነገር የለም። አንዳንዱ ደግሞ ሰብሰብ ብሎ በዓሉንም celebrate ለማድረግ ከተለያየ ቦታ ሲመጣ ልክ እንደዚህ የሀገር ቤቱ ስትሰባሰብ ከጓደኞች ጋር በተለያየ ጊዜ ከተራራክ ሰዎች ጋር ስትገናኝ ደግሞ ጨዋታ ይደምቃል። ግን ከሌስ ከሌስ ምናምን ብለህ ስጠይቅ specially የዚህ ጦርነት አካባቢ የተሳተፉ ሰዎች ያው ጦርነት ነውና መሰዋትም አለ፣ መቁሰልም አለ፣ አደጋ መድረስም አለ። ጠቅለል ሳደርገው ግን ያው የሀገር ቤት ትዝታው ደስ ይላል። ስትሄድ ሸንተረሩ፣ አካባቢው፣ ሜዳው የቦረክበት ምናምን ስታየው የልጅነትን ታስታውሳለህ።
ጎንደር ደግሞ ታሪካዊ ሀገር ናት። በጣም የሃይማኖት የምን ብዙ እድሜ ያስቆጠረች ከተማ
ታሪካዊ ሀገር ነች። ብዙ እድሜ ያስቆጠረች፣ አዎ፣ ለ200 ዓመት ያህል መናገሻ ሆና ያገለገለች።
ለ200 ዓመት ብቻ ነው?
200 ዓመት በላይ century ለዛ አካባቢ የኢትዮጵያ መናገሻ
እስካሁን ከአዲስ አበባ በላይ ማለት ነው።
ከአዲስ አበባ በላይ።
አዲስ አበባ አልደረሰችም ለዛ።
እና ደስ ይል ነበረ።
እሺ እሱ ዛሬ እንግዲህ አንዳንድ ርዕሶችን ይዘናል ልናወራ ያሰብናቸው፣ ግን በቅድሚያ አሁን የተነሱት የሃይማኖት ግጭቶች ወዴት ያመራሉ፣ መፍትሄዎቹስ ምንድን ናቸው የሚለውን እስቲ በደንብ አድርገን እናውራበት።
አዎ፣ እንግዲህ ሰሞኑን በተለያዩ የሀገራችን ክፍል እየተሰሙ ያሉትና እየተደረጉ ያሉት ነገር በጣም ያሸማቃል። ሕሊና ላለው ሰው ይሄን እውነት መቀበል በጣም ይከብዳል፣ ልብ ይሰብራል። ምክንያቱም እነዚህ ሁለት ሃይማኖቶች ለበርካታ ዘመናት ተቻችለው ተከባብረው አንተ ትብስ አንቺ ትብስ ተባብለው በጋራ በአብሮነት በችግርም በደስታ ጊዜ አብረው የኖሩ፣ ከጥንት ጀምሮ ሁለቱም ሃይማኖቶች ምንም እንኳን በአምልኮ ስርዓት ሁለቱም ሃይማኖት የተለያየ ስርዓት ቢኖራቸው ግን የማይነጣጠሉ ሁለት ህዝቦች ናቸው። ግን ሰሞኑን በሀገራችን የተከሰተው ሁኔታ በጣም ያሳፍራል። እውነት ከኛ ከኢትዮጵያኖች የሚጠበቅ ነው? እውነትስ ክርስቲያንና ሙስሊሙ የሃይማኖት ቁርሾ አለበት ወይ? ሁለቱም ህዝብ ለሀገሩ ህልውና የተዋደቀ፣ በየዘመኑ የኢትዮጵያን ከፍታ የማለደ፣ ለሀገር አንድነት የሚከፈለው ዋጋ ሁሉ ከፍሎ የደረሰ፣ ወደፊትም የሚሰለፍ ህዝብ ነው። ይሄ መከሰቱ ትንሽ ያሳፍራል። እስኪ ወደ ኋላ እንኳን በታሪክ የሁለቱን ሃይማኖት ትስስር በምንመለከትበት ሰዓት እንግዲህ እነዚህ ሁለት ሃይማኖቶች በጋራና በአብሮነት እሴታቸውን አጠንክረው ከመኖራቸው ባሻገር በ16ኛው መቶ ክፍለ ዘመን በ Christian Highland Kingdom እና በሙስሊም state ኦች መካከል ጦርነት ነበር። የጦርነቱ ዋና ዓላማ ምንድን ነው? በወቅቱ ዘይላ የምትባል በንግድ የበለጸገች የ trade port ወይም ወደብ ነበረች። እሷን ለመቆጣጠር ሲባል በ Ottoman Turkish እና በፖርቹጋል አማካኝነት ፖርቹጋሎች በክርስቲያን፣ Ottoman Turks ኦች ደግሞ ሙስሊሞችን በመደገፍ በሽምብራ ኩሬና በወይና ደጋ መካከል ጦርነቶች ተካሂደዋል። የእነዚህ ጦርነቶች እንግዲህ ዓላማ ምንድን ነው? በወቅቱ የዘይላን የንግድ ወደብ ለመቆጣጠር ነው። ከዛ በኋላ ስናይ እንግዲህ ከዛም ወደኋላ መለስ ብለን ስናይ በተለያየ አጋጣሚ የክርስትና እምነትን የሚያጠለሹ፣ ታሪክና ቀኖናን የሚያዛቡ በርካታ ጥፋቶች ተፈጽመዋል። ለምሳሌ በነ ዮዲት ጉዲት ዘመን በነ ግራኝ አህመድ እንግዲህ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቱን፣ ቀኖናውን፣ ታሪኩን፣ ወጉን ለማዛባት ያልተፈነቀለ ድንጋይ የለም። እንግዲህ የኦርቶዶክስ እምነት ቢጠፋ በዛን ዘመን ነበር የሚጠፋ። እንግዲህ ግራኝ አህመድ በርካታ ቤተክርስቲያኖችን አቃጥሏል። ተድባበ ማርያምን ሊያቃጥል በመጣ ሰዓት እንኳን ኮቱን ጥሎት ነው ያለውን። ተድባበ ማርያም የሚባል ቦታ ይሄ አማራ ሳይንት አካባቢ ከደሴ ወደ 288 ኪሎ ሜትር ርቆ የሚገኝ ገዳም ቤተክርስቲያን ነው። ስለዚህ ያኔ ነበር የኦርቶዶክስና የሙስሊም ሃይማኖት ቁርሾ። አሁን ግን በሽምብራ ኩሬና በወይና ደጋ ጦርነት ይሄ ግጭት እልባት አግኝቶ ለበርካታ ዘመናት ሙስሊሙና ክርስቲያኑ ተቻችሎ ነበር የሚኖረው። ይህን ስናይ እንግዲህ ኢትዮጵያ ለሙስሊም ሃይማኖት መጠንሰስ መሰረት ናት ስንል በምክንያት ነው፣ በታሪክ ነው። ለምሳሌ በ600 ዓመት የዛሬዋ ሳውዲ አረቢያ ጣዖት አምላኪ ነበረች። በርካታ ህዝቦች በጣዖት እያመለኩ ቤተክርስቲያን መስጊድ ሳይኖር እንግዲህ በታሪክ እንደምንመለከተው በ600 ዓመተ ምህረት ሳውዲ አረቢያ የጣዖት አምላኪ ነበረች። በ613 ነቢዩ መሐመድ ምን አደረጉ? የእስልምና ሃይማኖትን ሲያውጁ እነዚህ ጣዖት አምላኪዎች በከፍተኛ ደረጃ የነቢዩ መሐመድ follower ኦችን በከፍተኛ ደረጃ አሳደዷቸው። ያኔ ነቢዩ መሐመድ ምን አደረጉ? እነዚህ ጣዖት አምላኪዎች በእስልምና እምነት ተከታዮች ከፍተኛ ችግርና ሰቆቃ፣ በደል እያደረሱባቸው ስለመጡ ነቢዩ መሐመድ follower ኦችን እንዲህ ነው ያሏቸው፣ ተሰደዱ። እነዛ የነቢዩ መሐመድ follower ኦች ደግሞ ወዴት ነው የምንሰደደው? የሚያውቁን አብረውን ከኛ በነገድ የተዋረሱ እያሳደዱን ወደማናውቀው ሀገር እንዴት ነው የምንሰደድ? ግዴላችሁም እጃችሁን ወደ ምዕራብ ዘርጉና ተሰደዱ፣ ሂዱ አሏቸው። ነቢዩም እንዲህ እንዳሏቸው ያኔ ወደ ምን ነው የመጡ? ወደ ኢትዮጵያ ነው የመጡት። ወደ ኢትዮጵያ ሲመጡም አንድ ንጉሥ አገኙ። ይህ ንጉሥ በግዛቱ የሚከበር፣ በዘመኑ ሰላምና ፍትህ የነገሰበት፣ እንግዳ ተቀባይ፣ ፍርዱ ያልተዛባ፣ ምሕረትና ቸርነትን ከፈጣሪ የተቸረ ደግ ንጉሥ ነበረና ያኔ 10 ወንዶችና አምስት ሴቶች ወደ ኢትዮጵያ መጡ። ንጉሥ ነጃሽ ይባላል። ይሄ ንጉሥ ነጃሽ እነዚህ የነቢዩ መሐመድ ተከታዮች ወይም የእስልምና follower ኦች ወደ ኢትዮጵያ ሲገቡ የጣዖት አምልኮ አለመከተላቸውን ካረጋገጠ በኋላ በግዛቱ በሰው ሀምሳልነታቸው ብቻ የራሳቸውን የፈለጉትን ሃይማኖት እንዲከተሉ ግዛት ሰጥቶ ይሁንታ ሰጣቸው። ያኔ ነቢዩ መሐመድ ይህን ሲሰሙ ምን አደረጉ? ኢትዮጵያን እንዳትነኳት። ለምን? በሀበሻ ምድር የተከበረ መሪ አለ፣ እስልምናን አቅፎና ደግፎ የያዘ ነው። ስለዚህ ከዚህ በኋላ ይህ ሀበሻ ሕዝብ የተባረከ ነው፣ ኢትዮጵያንም ምንም አይነት ክፉ ነገር እንዳይነካት ብለው ነቢዩ መሐመድ አሳወጁ። ያኔ እንግዲህ officially በ615 ዓመተ ምህረት ኢትዮጵያ ከሌሎች ዓለም አገራት ልቃ የእስልምና ሃይማኖትን ተቀበለች። እንግዲህ ያኔ የእስልምና ሃይማኖት በኢትዮጵያ እየተስፋፋ ብዙ follower እያገኘ መጣ። እንግዲህ ይህን ለማስታወስ በትግራይ ክልል ውቅሮ ከተማ 11 ኪሎ ሜትር ርቀት ላይ የሚገኝ አልነጃሺ መስጊድ ተገነባ።
በንጉሱ ስም።
በንጉሱ ስም። እንግዲህ ይሄ አልነጃሺ መስጊድ ዋና ዓላማው ምንድን ነው? እስልምና ሃይማኖት በኢትዮጵያ ሲገባ ለመጀመሪያ ጊዜ ንጉስ ነጃሺ ይህን በጎ ስራ ስለሰሩ ለሳቸው መታሰቢያ ተብሎ ውቅሮ ከተማ 11 ኪሎ ሜትር ወጣ ብሎ ይሄ መስጊድ ተሰራ።
በጣም ቦታውም በጣም ቅዱስ ቦታ ነው።
ቦታውም በጣም ቅዱስ ነው።
ዓለም ላይ ካሉ እምነት ተከታዮች ዘንድ
ዓለም ላይ ካሉ በጣም የተከበረ፣ እንደውም በኢትዮጵያና በአፍሪካ አንደኛ፣ በዓለም ሶስተኛ፣ ከመካና መዲና ከኢየሩሳሌም ቀጥሎ የተከበረ ቦታ ነው።
የተቀደሰ።
የተቀደሰ ቦታ ነው። እንግዲህ የእስልምና ታሪክ ወደ ኢትዮጵያን ስናየው ኢትዮጵያ የእስልምና ሃይማኖትን ለመቀበል ያኔ ገና በ600 ዓመቶች ትልቅ ውለታ።
ትልቅ ውለታ አድርጋለች ኢትዮጵያ። ግን ይህንን ውለታ አሁን ብዙ ሰዎች ረስተው ቤተክርስቲያን እስከ ማቃጠል
ብዙ ሰዎች አልተረዱትም። አሁን እዚህ ጋር ትልቁ ነገር ምንድን ነው? አሁን ጎንደር ላይ የተነሱት፣ ወራቤ ላይ የተነሱት፣ አሁንም በተለያዩ ከተሞች ላይ የተጠነሰሱ ያሉ እኩይ ጥፋቶች አሁን ወንድም ሙስሊም ጓደኞቻችን አባቶቻችን ናቸው ወይ የሚጠነስሱት ብለን ስንጠይቅ አይደለም። እመነኝ፣ የእስልምናና የክርስትና ሃይማኖት ለበርካታ ዘመናት በአንድ class ውስጥ ቢኖር ምንም አይነት የ political ቁርሾና ምንም አይነት የ political ልዩነት የለውም። ከማንም በላይ ሁለቱ ሃይማኖት የሚያገናኛቸው ሁለቱም ለፈጣሪ መልካምነትን፣ ይቅርታነትን፣ በጎነትን፣ ፍቅር አድራጊነትን፣ መጽዋችነትን፣ ሰጪነትን ነው የሚሰብኩት። ዛሬ ላይ ግን በአንዳንድ እኩይ ጠንሳሶች እነዚህ ሁለት ወንድም ወይም እነዚህ ሁለት አባት ሃይማኖቶች በከፍተኛ ደረጃ አብረው በጋራ እንዳይሄዱ ያልተፈነቀለ ድንጋይ የለም። እንግዲህ በርካታ ጊዜ እንደተገለጸውም ኢትዮጵያን ለአደጋ ከሚደረጓት የመጨረሻው ካርድ ምንድን ነው? ሃይማኖት ነው። በዘር፣ በቋንቋ፣ በፖለቲካ፣ በነገድ፣ በተለያየ psychologically output ታየን፣ ተሞከርን። ነገር ግን እኛ የኢትዮጵያዊነት እሴታችን በጣም ልክ እንደ ዋርካ የጠነከረ፣ እንዳለት የገገረ ሲሆን በእያንዳንዳችን ሕልውና ውስጥ መጡ። ይሄ ምንድን ነው? ሃይማኖት። በርካታ ብሔሮች ውስጥ ብዙ ሃይማኖቶች አሉ። ለምሳሌ በአንድ ብሔር ውስጥ ብዙ ሃይማኖቶች አሉ። እንዴት ነው? ለምሳሌ አማራ ውስጥ ብትሄድ ብዙ ሃይማኖቶች አሉ። ኦሮሚያ ውስጥ ብትሄድ። ስለዚህ ይሄ ማለት መጨረሻ ኢትዮጵያን ወደ መጠፋፋት አደጋ የሚያደርስ ነው።
ስለዚህ አሁን ይህን የሃይማኖት ቁርሾና ስርዓት ከስር መሰረቱ እንዴት ነው ማብረድና ነገ ኢትዮጵያን እንዴት ነው ማሻገር የሚቻለው ብለን ስናይ፣ እንግዲህ በተለያዩ የመንግስት ሚዲያዎች እንደሚገለጹት የውጭ specially የአረብ ተጽዕኖ፣ የምዕራባውያኖች ተጽዕኖ ኢትዮጵያ እንዳትበለጽግ ወደ ከፍታዋ እንዳትሄድ የሚደረግ ሴራ ነው። የአልሸባብ የህወሓትም የኢሳያስም እጅ እንዳለበት የተለያዩ መረጃዎች እየተገኙ ነው። አሁንም የተለያዩ አሸባሪዎች ለምሳሌ በድሬዳዋና በሶማሊያ እኩይ ዓላማ ለመፈጸም ሲሞክሩ ተይዘዋል። ትልቁ ነገር ምንድነው? እዚህ ጋር ሰከን ብለን ማየት መቻል ያለብን እኛ ኢትዮጵያኖች ሃይማኖታችን፣ ማንነታችን፣ መገለጫችን የአብሮነታችንና የእኛነታችን መሰረት ነው። ኢትዮጵያዊነታችን የምናከብረው ከሆነ፣ የኢትዮጵያዊነት sense በልቦናችን ውስጥ ከሰረጸ ሃይማኖታችን ማክበር አለብን። ሃይማኖታችን ስናከብር ደግሞ ከማንኛውም የፖለቲካ ወገንተኝነት ነፃ ወጥተን የሃይማኖት ስርዓቱና የሃይማኖት ቀኖናው በሚያዘን መሰረት መሄድ መቻል አለብን። ሁሉም ሃይማኖቶች ግደል የሚል የለም። አሁን ግን ምንድነው የተያዘ? ኦርቶዶክስም የሆነ ጎራ ለይታለች፣ እስልምና ሃይማኖትም የሆነ ጎራ ለይቷል። ከዛ በኋላ ምንድነው እንካ ስላንትያ ነው የሆነው። ይሄ በእኔና በአንተ ዘመን እንዲህ አይነት ውርጅብኝ ሲመጣ ያሳፍራልም ያሳዝናል። ስለዚህ ምንድነው ማድረግ ያለብን መፍትሄው? አሁንም የውጭ ጫናዎች በጣም በከፍተኛ አይሏል። ስለዚህ ቆም ብለን ሰክነን ይሄን ጊዜ ማሳለፍ መቻል አለብን። ለምንድን ነው የሌሎች አጀንዳ አራጋቢ የምንሆነው? አሁን በባለፈው መስቀል አደባባይ ላይ በተደረገው አንዳንድ አላስፈላጊ ነገሮች የተለያዩ የውጭ አገር ዜግነት ያላቸው ባንዲራዎች፣ ስሎጋኖች ተይዘዋል። አንዳንዴ እውነት የሙስሊሙ ህብረተሰብ ነው ይሄን ነገር እንዲከሰት የሚፈልግ? በጭራሽ። ነገር ግን ኢትዮጵያ እናፈርሳለን ብለው በርካታ ውጥኖችን ወጥነው ያልተሳካላቸው ዛሬ የመጨረሻውን ካርድ መዘዋል፣ ስለዚህ መረጋጋት መስከን መቻል አለብን።
እድላቸውን እየሞከሩ።
ትናንት በአብሮነት ቁመን፣ ትናንት የነ አሜሪካን ኃይል መክተን በጋራ ወጥተን ለኢትዮጵያ ቆስለን ደምተን፣ ዛሬ ደግሞ በአንድነታችን የተለያዩ ጎራዎችን ከፍለን መናቆሩ የኢትዮጵያዊነት ማንነታችን የሚያጠለሽ ከኛ የማይጠበቅ ተግባር ነው።
አዎ፣ አሁን የዚህ ጋር እናንሳውና የመስቀል አደባባይ ላይ በተነሳው የሰሞኑ የኢድ በዓል ዕለት ብዙ አጨቃጫቂ ነገሮች ነበሩ። ብዙ ድንጋይ መወራወር፣ ብዙ ሰዎች ልጆቻቸውን ጥለው ጫማቸውን ጥለው ምናምን የሮጡበት፣ የበዓሉም የተስተጓጎለበት፣ ማለት ትልቅ ስግደት የሚደረግበት በዓል ነበረ። ምክንያቱም የጾሙ ማጠናቀቂያ ቀን ስለሆነ፣ ግን በዛም በዓል ሃይማኖታዊ በዓል ነው እና አንዳንድ መፈክሮች ነበሩ። ከዚህ መፈክሮች የተወሰኑትን ብንጠቅስ ብዙ ሰዎችንም የሚያስቆጣ፣ በተለይ ክርስቲያኑን የአፄውን ስርዓት እንገረስሳለን የሚል ሳጥን ተሰርቶ ምናምን አይተን ነበረ እና ይሄ የሚጠበቅ ነው ወይ? በሃይማኖት በዓል ዕለት እንደዚህ አይነት አፄ ይገረሰሳል ማለትስ ምን ማለት ነው? ይህን እስቲ አብራራው በደንብ።
ለዛ ነው ምስሉን እንደምናየው
አዎ
የአፄው ስርዓት ላይመለስ ተቀብሯል ይላል። አሁን አፄ ምንድን ነው የምንለውን ታሪካዊ ዳራ ስናይ እንግዲህ በኢትዮጵያ በንጉሠ ነገሥት አገዛዝ የተለያዩ ማዕረጋት አሉ። ለምሳሌ በመሳፍንት ማዕረግ የሚጠሩ አሉ። በጦር ክፍል በሰላም ጊዜ ስናይ ራስ ቢትወደድ፣ ራስ ደጃዝማች፣ ሊገባ፣ ባላምባራስ፣ አፄ፣ አቶ። አሁን ትልቁ አፄ ማለት ልክ በዛን ዘመን የነበሩ መሪዎች የሚሰጣቸው የስልጣን title ነው። ለምሳሌ በሸዋ መሪድ፣ አዝማች፣ አቤቶ፣ ወደ ጎንደር ስንሄድ ደግሞ ራስ ቢትወደድነት። ስለዚህ ይሄ ትልቁ ነገር ምንድን ነው? በዘመኑ የሚሰጥ የስልጣን title ወይም ማዕረግ ነው።
ማዕረግ ነው።
አሁን በባለፈው የኢድ ስነ ስርዓት ላይ አንዳንድ ነገሮችን አይተናል። እኔ ይሄን ነገር ሳይ እውነት ወንድሞቼ ናቸው እነዚህ የእስልምና እምነት ተከታዮች ይሄን ነገር ያነገቡት ብዬ ሳስብ በድርጊቱ በጣም አዝኛለሁ። ምክንያቱም አፄ ማለት ለእኛ ብዙ ትርጉም አለው። ለምሳሌ ለኢትዮጵያ በአፄ ቴዎድሮስ በአፄ ዮሐንስ፣ በአፄ ምኒልክና በአፄ ኃይለሥላሴ የተደረጉትን መልካም እሴቶች ትተን እስኪ በትንሹ በአፄ ኢያሱ ዘመነ መንግስት ጊዜ የተሰሩ ተግባራቶችን እንመልከት።
ለኢትዮጵያ
አሁንም አያይዝልህ ምንድን ነው ከእስልምና እምነት ተከታይ ለምሳሌ ምንም እንኳን ያኔ በዘመኑ ቧልተኛ ልጅ ሆኖ ለ central government ኡ ተጠያቂነቱና ኃላፊነቱ የጎደለም ቢሆን ከ1913 እስከ 1916 እንደ European አቆጣጠር ኢትዮጵያን ለ3 ዓመት የገዛ አፄ ምኒልክ ከታመሙ በኋላ አልጋ ወራሽ ሆኖ በራስ ቢትወደድ ተሰማ ናደው እንደራሴ ሆኖ ልጅ ኢያሱ ገዝቷል። ልጅ ኢያሱ አንዱ ሪፎርም ምንድን ነው? በኢትዮጵያ ውስጥ የሚኖሩ ሙስሊሞች ከክርስቲያኖች ጋር እኩል opportunity እንዲያገኙ የተለያዩ መስጊዶች ተሰርተዋል። ስለዚህ በአፄዎች ዘመን ማለት ነው። ስለዚህ አሁን የአፄ ስርዓት ናፋቂዎች እነማን ናቸው? ወደኋላ እንኳን ተመልሰን 100 ዓመት
አፄ ኃይለ ሥላሴ አይደሉ እንዴ በዓል የእስልምና በዓል ቀናቶች ታውጀው እንዲከበሩ ያደረጉ?
እስኪ በ1960 ዓመተ ምህረት የኢድ አከባበር በኢትዮጵያ ምን ይመስል ነበር ብለን ስናየው በጣም colorful የሆነ day ነበር። ስለዚህ አንዳንዴ ምንድነው አሁንም ሰርጎ ገቦች አሉ። መንቃት መቻል አለብን። በኢትዮጵያችን ማንነት፣ በኢትዮጵያችን እሴት ላይ ላፍታም መደራደር የለብንም። አንዳንዴ ምን አለ መሰለህ፣ ብዙ ጊዜ አንዲት አሉባልታ ትጦዛለች። ጎንደር ላይ አሁን a flow of መረጃ ምንም አይነት የፖለቲካ አጀንዳ ወይም ምንም አይነት የሃይማኖት አጀንዳ የትኛው ነው ብለህ ብትገምት ከማንም በላይ ጎንደር ውስጥ ማለት ነው ለ200 ዓመት ያህል ሙስሊሙም ክርስቲያኑም ተከባብሮ ነው የሚኖር። ቡና እየተጠራራ በሀዘንና በደስታ እየተገናኘ። እውነት የጎንደር ሕዝብ የተጣለው በሃይማኖት ቁርሾ ነው አይደለም፣ ግን ከጀርባ የተለኮሰ እሳት አለ። አንዳንዴ ደግሞ ቤትክን ሊያቃጥለው ወይም ሊገልህ ሲመጣ ራስክን defend ታደርጋለህ። ስለዚህ አንዳንዴ የተረጨብን መርዝ አለ፣ ይሄ አብሮነታችን እንዲጠላይ። ስለዚህ አሁንም ከዚህ ጋር ለመጨረሻ ጊዜ አስምሬ መናገር የምፈልገው ምንድን ነው፣ እኛ ኢትዮጵያኖች ገና በውጭ የምንጋፈጣቸው ብዙ አደጋዎች አሉ። ዛሬ ግን የመጨረሻዋን ህልውናችን ነክተዋታል። እንዳንተባበር፣ እርስ በርስ እንድንጣጣል አድርገውናል። ስለዚህ ይሄ ስርዓት ይህን እድል እንዲፈቅድ መንግስትም ሀይ ማለት አለበት። እነዚህ እኩይ ተግባራቶችን ለምሳሌ መስቀል አደባባይ እንደዚህ አይነት ድርጊቶች ሲፈጸሙ የመንግስት አካላት በሆደ ሰፊነት አይተው ነገሩ እንዲረጋጋ፣ አንድም ሰው አለመሞቱ ደግሞ እዚህ ጋር የመንግስት የወሰዳቸውን እርምጃ ታደንቃለህ። ብዙ ህፃናቶች ጠፍተዋል። ብዙ እናቶች፣ ብዙ አባቶች ልጆቻቸውን አጥተዋል። የወላድ አንጀት አስበው የወለድከውን ልጅ እንዴት ነው ጥለህ የምትገባው? ግን የተደረገው ነገር ደግሞ አንዳንዶች አይተናል፣ ለማረጋጋት ያደረጉት ነገር። ስለዚህ እነዚህ ነገሮች ሳይውል ሳያድር ቆም ብለን ማየት አለብን። የቤተ እምነቶች አባቶች በመስጊዶች በቤተ ክርስቲያኖች የምህላ ጸሎት የምንይዝበት፣ ሀገራችን ይሄ የወረረንን ክፉ መንፈስ በጸሎትና በአብሮነት ታግለን ማለፍ መቻል አለብን። አለበለዛ ግን ኢትዮጵያ ልክ እንደ ሌሎች ታላላቅ ሀገሮች የማትፈርስበት ምክንያት የለም። እነ ሶሪያን ስናይ ትልቅ የሃይማኖት ሀገሮች ናቸው። ለምሳሌ እነ ነቢዩ ኤርሚያስ በከፍተኛ ደረጃ፣ እነ ቅዱስ ኤፍሬም የሀገረ ሶሪያ የሚኖሩ የውዳሴ ማርያም ደራሲ ናቸው። እነዚህ ሀገሮች ዛሬ የሉም። ስለዚህ ኢትዮጵያ የማትፈርስበት ምንም ምክንያት የለም። ስለዚህ የሃይማኖት እኩልነታችን አስፍነን በጋራ ስንኖር ነው ኢትዮጵያ የምትሻገረው። ስለዚህ አሁንም ነገ የሚያስታጥቁን አጀንዳ አለ፣ ነገም የሚያነዱብን እሳት አለ። ግን በሆደ ሰፊነት ይህን ችግር ተረባርበን ካላለፍነው በጣም ወደፊትም ከፍተኛ አደጋ
አንድነታችን የሚያስቀናቸው ብዙ ስላሉ ሌላው እዛው አደባባዩ ላይ የተነሱ ሌሎች ደግሞ ከድርጊት ውጭ ደግሞ ስድቦች ሁሉ ነበሩ።
ብዙ አሉ ብዙ አሉ የሚያስቀናቸው።
ለምሳሌ ፋኖ በጣም ሲሰደብ ነበረ። እንግዲህ ፋኖን እናውቃለን። ለሀገር ሲል የተዋደቀ፣ ደሙን ያፈሰሰ፣ የሞተ፣ ለዚች ሀገር ሲል ለረጅም ጊዜ ብዙ የታገለ አካል ነው እና እንደው ሞራሉ አለን እንደዚህ አይነት ጀግኖችን በአደባባይ የመሳደብ፣ በትንሽ ጸብ ምክንያት ይህንን ትልቅ ተራራ መናድ፣ እኔ እንደዛ ነው የማየው። ልክ ነው ወይ? ምክንያቱም ፋኖ ከልጁ ጋር ልጄን ጥዬ አልሄድም ብሎ የሞተ ታሪክ የምናውቀው ነው። ቅርብ ጊዜ ሁላችንም ሙስላሙም ክርስቲያኑም ሲያለቅስበት የነበረ story አለን። መስቀል አደባባይ ላይ ደግሞ እንደዛ ተሳድበን ልጆቻችንን ጥለን፣ ጫማችንን ጥለን፣ ምንጣፋችንን ጥለን የፈረጠጥንም አለን አይደል እንዴ? ይሄ አግባብ ነው ወይ? ከሞራልስ አኳያ እኛ አለን ሞራል አለን ወይ? ቄሮን የመሳደብ፣ ፋኖን የመሳደብ፣ ኤጄቶን የመሳደብ፣ ምክንያቱም ብዙ ትግል አድርገዋል እነዚህ group ኦች፣ ለሀገር ነው በጣም ወረደ እና ይሄ እንዴት ታየዋለህ አንተ ይሄን?
በሚገርም ሁኔታ ቅድም የጠራቸው እነዚህ ሶስት የወጣት alliance ኦች፣ ለምሳሌ ቄሮን ብናይ በኦሮሚያ፣ ኤጄቶ በደቡብ፣ ፋኖ በአማራ ከፍተኛ የሆነ አንድነትን ሰንቀው ለሀገር ሕልውና ተዋድቀዋል። ፋኖ በሰሜን ኢትዮጵያ ለተጋረጠው አደጋ ሩህ የገበረ፣ ስንቅና ትጥቁ ህዝቡን አድርጎ፣ መኪናውን ሽጦ፣ ቤቱን ሽጦ፣ የጦር መሳሪያ ገዝቶ የተዋደቀ ነው ፋኖ። በዚህ ዋጋ በዚህ ክብር የፋኖን ምግባር ዝቅ ማድረግ ትንሽ ቅር ያሰኛል።
በጣም።
ለምሳሌ በሰሜን የተነሳው ጦርነት በምስራቅ ወይም በምዕራብ የሀገራችን ክፍል ቢሆን የኦሮሚያ ክልል፣ የደቡብ ክልል የፋኖን ያህል ጀብድና ታሪክ የማይፈጽሙበት ምክንያት የለም። አንዳንዴ ምናልባት እንዳለመታደል ብዙ የጦርነት ታሪኮች በሰሜን ኢትዮጵያ ነው የተነሱ፣ በርካታ ጦርነቶች። አማራ ክልል ደግሞ ለትግራይና ለአፋር ከማንም በላይ ስለሚዋሰን ብዙ ጊዜ ገፈት ቀማሽ የሆነ ክልል ነው። ጦርነቶችም፣ ረሃቦችም፣ ድርቆችም ሲነሱ ጎረቤት ሀገር እንደመሆኑ ወይም ጎረቤት ክልል እንደመሆኑ በርካታ ችግሮች ይከሰታሉ። አሁን በባለፈው በኢድ ስነ ስርዓት በጣም ደማቅ በምትለው ይሄ ስሎጋን ወይም መፎክር ፋኖ ሌባ እያሉ ሲሄዱ ያሳፍራል። ለምን? ፋኖ በአሁኑ ሰዓት ለእያንዳንዱ የኢትዮጵያ ሕዝብ ክብር ሲል ተዋድቋል። ለምሳሌ በጋሼና፣ በገረገራ፣ በጎንደር፣ በጠለምት፣ በዘሪማ፣ በደብረ ዘቢጥ፣ በደሴ፣ በሐይቅ፣ በመርሳ፣ በወርጌሳ፣ በውጫሌ፣ በሐሙሲት፣ በላሊበላ፣ በሀብሮ፣ በኬሚሴ፣ በቦሮ ሜዳ በጣም ከፍተኛ የሆኑ ፋኖች ተሰውተዋል።
ለዚያውም ብዙ ነገር ባልተሟላበት።
ብዙ ነገር ባልተሟላበት ማለት አንዳንዴ ፋኖ የከፈለውን ዋጋ ምናልባት documentary ፊልም ስላልተሰራለት፣ በአደባባይ ስላላሞገስናቸው ነው እንጂ ዛሬ ወደ አማራ ክልል ብትሄድ አንዳንድ መንደሮች አርባቸው እንደወጣ ጭር ብሏል። ወጣቱ አልቋል። ፋኖ ለሀገር ክብር ሲል ደሙንና አጥንቱን ከስክሷል። ያውም በእኛ ዘመን ገና ለጋ ወጣቶች አፍላዎች። ግን ዛሬ በአደባባይ ላይ ፋኖ ሌባ ነው እያለ የሚዘልፍ ወሎ ውስጥም እኮ ሙስሊም ሽርጥ ለባሽ ፋኖ አለ። ሐይቅ ላይ፣ ቆቦ ላይ፣ መርሳ ላይ፣ ወርጌሳ ላይ፣ ወልዲያ ላይ፣ አፋር ላይ የተናነቀ እኮ ፋኖ አለ። የዛን ፋኖ ክብር ነው በአደባባይ ላይ ያሳጣል። ፋኖ ደግሞ በአሁኑ ሰዓት ብዙ መከራ እየተጋፈጠ ነው ያለ። በዚህ ትጥቅ ፍታ ይባላል፣ በዚህ ሌባ ነህ ይባላል፣ በዚህ ሀገር ተወሯል። እስኪ ፋኖን ትእዛዝ ስጠውና የትም ቦታ ሄዶ ለኢትዮጵያ እንደማይዋደቅ ጠይቅ። ፋኖ የትም ቦታ ይዋደቅልሃል። በአሁኑ ሰዓት ሁላችንም ፋኖ ነን። ከመሪ እስከ ተመሪ ፋኖ ነን። ስለዚህ በዚህ ደረጃ የፋኖን ክብር ማሳጣት አግባብነት የለውም። ፍጹምነት ላይኖር ይችላል፣ ጥፋቶች ወይም ስህተቶች ሊኖሩ ይችላል። ግን totally ፋኖ በዚህ ደረጃ በአደባባይ ላይ የሚዘለፍ አይደለም። ሞቴን ሙቶልኝ፣ ለእኔ ተዋድቆልኝ እንዴ፣ እኛ እኮ ተዋርደን ነበር።
ከተማ መሀል።
አዲስ አበባ እኮ ህወሓት ገብቶ ነበር እንዴ። አንተ ሞትህን ለሞተልህ ክብር ልሰጠው ይገባል እንጂ እንደዚህ በአዲስ አበባ ምድር ላይ ፋኖን ክብር ማሳጣት ለእኔ አግባብነት የለውም። ምናልባት እነዚህ የሙስሊም ወንድሞቻችን አሁንም ያልሆነ መረጃ ይዘው ነው፣ ጎንደር ላይ ፋኖ ነው እንደዚህ ያቀነባበረ። ውሸት። ፋኖ እጅ የለበትም።
ፋኖ እጅ የለበትም። ጎንደር ላይ ለተነሳው ችግር የፋኖ እጅ የለበትም። 0.5 contribute አላደረገም። አንዳንዴ ምንድን ነው በአሁኑ ሰዓት ፋኖ የትም የአማራ ክልል እየተደራጀ ነው፣ ልክ ነው። ምክንያቱም በአሁኑ ሰዓት እንደ ወሎ እንደ ደሴ፣ specially ወሎን ስናነሳ ደሴና ወልዲያ በጣም አንገቱን የደፋ ህዝብ የለም። ለምን 6 ወርና 7 ወር መከራውን አይቶታል። ዛሬ ተደራጅቶ ህልውናውን አንድነቱን ባያስጠብቅ ኢትዮጵያን ለኢትዮጵያ አትቀጥልም። ስለዚህ እኔ የፋኖ መኖር ለኢትዮጵያ ሩህ ነው፣ ለኢትዮጵያ እስትንፋስ ነው፣ ኢትዮጵያን ወደሚባለው ከፍታ ያሻግራታል ብዬ አስባለሁ።
በጣም ለዛውም እኛ ብዙ የአያት ታሪክ ነው ያለን ባልንበት ዘመን አሁን የአባቶቻችን ታሪክ እኮ እያለን ነው።
ባልንበት
ምክንያቱም እያየን አባቶቻችን እየተዋደቁ እየሞቱ ለልጆቻቸው፣ ለድንበራቸው፣ ለሀገራቸው፣ ለባንዲራ ሲሉ በፊት እንደዛ የአባት ታሪክ አልነበረንም።
እያልን ነው። አየው እየተዋደቁ ነው። ስለዚህ አሁን ለምሳሌ ሚያዝያ 27 81ኛው የአርበኞች ቀን ይከበራል።
አብዛኞቻችን የአያት ነበር። የንግሽ በዓል
እነዚህ አርበኞች ምንድን ነው ከ1931 እስከ 41 ጣሊያን ኢትዮጵያን ለ5 ዓመት ተቆጣጠራ በነበረበት ሰዓት ያኔ እኮ ፋኖዎች ናቸው በየትኛውም የሀገር ክፍል የኢትዮጵያን ነፃነት ህልውና ያረጋገጡ።
እነ ካሳ ተሰማ ዘፍነው የለ እነ መኮንን
ስለዚህ በዚህ ደረጃ የፋኖን ገድል ክብር ማሳጣት ልክ አይደለም። ምናልባት እነዚህ ሙስሊም ወንድሞቻችን ምንድነው በብስጭት ነው፣ ምናልባት ለነሱ የበቀል response ይመስላል፣ ግን አይደለም። ሽርጥ ለባሽ ለምሳሌ አፋር ላይ ብዙ መስዋዕት የከፈሉ የአፋር ሙስሊም ፋኖዎች አሉ። ስለዚህ አሁንም ገና የተጋረጠብን ፈተና አለ። ገና ወደፊት የማንዋጣቸው ማጦች አሉ። ስለዚህ የአብሮነታችን ሴት ለመናድ የተሸረበ ሴራ ነው እንጂ ፋኖ ሀገር ገንቢ ነው። ፋኖ የሀገር አለኝታ ነው። ስለዚህ በዛ አግባብ መሰረት ብዙ ጊዜ ምንድነው እኛ የታሪክ አደራን እንበላለን፣ ውለታ እንረሳለን።
ውለታ እንረሳለን።
ለምሳሌ አቡነ ጴጥሮስ ለኢትዮጵያ ትልቅ ዋጋ ከፍለዋል። ዛሬ ግን አቡነ ጴጥሮስን በዛ ልክ ነው የምንዘክራቸው አይደለም። ስለዚህ ፋኖ አቡነ ጴጥሮስ መሬቱንም ገዝተው ስለዚህ ብዙ ነገሮችን አድርገዋል።
መሬቱንም ገዝተው ህዝቡንም
ስለዚህ በዛ አግባብ መሰረት
የነብዩ መሐመድንም ቃል ኪዳን ማፍረስ የለም።
ቃል ኪዳን ማፍረስ ነው እና ቤተክርስቲያን ማቃጠል፣ መስጊድ ማቃጠል፣ ሁሉም ሃይማኖት እኩልነትን፣ ሁሉም ሃይማኖት ፍቅርን ከሰበከ በዛ ደረጃ ውስጥ ደግሞ ይሄ እኩይ ተግባር መፈጸሙ በጣም ያሳዝናል።
ቤተክርስቲያን ማቃጠል፣ መስጊድም ማቃጠል። እዚህ ጋር አያይዘን ስለ ሚዲያዎችም ብናወራ ደስ ይለኛል። የሚዲያ ጉዳዮችንም።
አሁ እንግዲህ የሚዲያ ጉዳዮችን ስናነሳ እንግዲህ አሁን ሰሞኑን ላለው ወደፊትም ለሚፈጠረው ተፈጥሮ ላለፈውም ችግር በከፍተኛ ደረጃ የአንበሳውን ድርሻ የሚወስደው ሚዲያ ነው። ሚዲያ ሶስተኛ government ነው ወይም ሶስተኛ መንግስት ነው። ለምሳሌ ባሳለፍናቸው 27 እና 30 ዓመታት የሚዲያ ጫና ነበረ። አብዛኞቹ ልማታዊ ጋዜጠኞች ነው ያሉ። የመንግስትን የቢሮክራሲ ስርዓት ከስር ከስር የሄዱ መዘገብ ነው እንጂ ወደ ማህበረሰቡ ወርደው የማህበረሰቡን ፍላጎት ወደ ሚዲያ expose አድርገው መፍትሄ create የሚያደርጉ ጋዜጠኞች ውስን ናቸው። እንዳልኩህ አብዛኛው ምንድነው በልማታዊ ጋዜጠኝነት ነው ኢትዮጵያ ተሸብባ የነበር። አሁን በዚህ ለውጥ ስርዓት የሚዲያዎች ነፃነት መጡ። የሚዲያዎች ነፃነት ሲመጡ ደግሞ የሰው ልጅ የፈለገውን የመዘገብ፣ የፈለገውን ተነስቶ የማማት፣ የመቦጨቅ ስርዓቶች እየተዘረጉ መጡ። እነዚህ ስርዓቶች ግን መልሰው ለኢትዮጵያ ነው ማነቆና ጥላሸት የቀቡ። ለምሳሌ ሚዲያዎች ምንድን ነው ለኢትዮጵያ ትንሳኤ አንድነታቸው ምንድን ነው የሚዲያዎች ትሩፋት ብለን ስናይ እስኪ ይሰባው ሁሉም ተነስቶ ተንታኝ ነው። ሁሉም ሰበር ዜና ነዢ ነው። አቤት የቴሌቪዥኑ ብዛት፣ የቲቪ አቤት የነጋሪት ጎሳሚው የመርዶ አርጂው ብዛት፣ አቤት አቤት የሚዲያው ጋጋታ፣ አቤት የዩቲዩቡ ጋጋታ፣ ለአንዲት ኢትዮጵያ ለአንዲት ምስኪን ኢትዮጵያ ውርጅብኝ።
ዩቲዩብ ራሱ።
በእርግጥ ሚዲያ ላይ በቋሚነትና continuously ሰርተህ ተጽዕኖ መፍጠር በጣም ትልቅ አቅም እንደሚጠይቅ ሁሉ ምን አለ ለመልካም ነገር ብናደርገው። ለምሳሌ ታሪክን፣ ፍቅርን ስትሰብክ ተመልካችህ ኢምንት ነው። አንድን አርቲስት ወይም አንድን ክልል ስትዘልፍ ግን ተመልካችህና አድናቂ ከፀጉር ብዛት በላይ ነው።
በጣም።
ስለዚህ ሚዲያዎች ሰከን ማለት አለባቸው።
እውነት ለምሳሌ እነዚህ ዩቲዩበሮች እውነት የሚሰሩት ስራ መልካም ነው። እንደዚህ ስል ግን ሰናይ ሚዲያዎች አሉ። አብሮነትን፣ ፍቅርን፣ መረዳዳትን፣ የኢትዮጵያዊነትን የሚሰብኩ አሉ። በዛው ልክ ደግሞ ጥላቻ እየነዙ 24 ሰዓት። በነገራችን ላይ እነዚህ ሰዎች ኢትዮጵያ ሰላም ብትሆን በረሃብ ውስጥ በ3 ቀን ነው የሚሞቱ። ምክንያቱም ህልውናቸው በኢትዮጵያ ሰላም እጦት ነው የተገነባው። ፍቅርን ብንዘክር፣ ይቅርታን ብንዘክር፣ ታሪክን ብናስተምር ምን አለበት? ስለዚህ ሚዲያዎችን ሰከን ብለው የኢትዮጵያን አንድነት፣ በጎነታችን፣ ታሪካችን ማስፋት መቻል አለባቸው። ይህ ካልሆነ ግን እመነኝ እርስ በርሳችን የሚያበላሉን አሁንም ሚዲያዎች ናቸው። ሚዲያዎች ሰከን ማለት አለባቸው። ይሄ የውሸት ዜና እየተፈበረከ በበሬ ወለደ ሁልጊዜ አዳዲስ አጀንዳ ስንነሳ እኮ ስልካችን ስንከፍት እኮ ሰበር ዜና ነው የምናየው እየተፈበረከ። ይሄ በስነ ልቦና ላይ ጫና ላይ የሚያሳድረው ተጽዕኖ በጣም ከፍተኛ ነው። ስለዚህ እባካችሁ የግል ሚዲያዎች ሰከን ብለን እውነትን ብቻ እንስበክ። ዛሬ ኢትዮጵያችን በተቸገረችበት፣ በተወጠረችበት፣ በተጨነቀችበት ዘመን ምን አለ ፍቅርና አንድነትን ሰብከን የምናገኘውም ገንዘብ ይባረክልናል። ዛሬ ኢትዮጵያችን ከድጥ ወደ ማጡ እየሄደች፣ ከተንሳኤ ወርዳ ወደ ቁልቁለት ወደ ማቅ እየወረደች፣ አርቀን የምናያት የትናንቷ ታላቅ ኢትዮጵያ እንዳልነበረች ስትሆን የእኛም የውሸት ልሳን አስተዋጽኦ አለበት። ስለዚህ ሰከን ማለት መቻል አለብን። የኛ የኢትዮጵያ ላይ የሚሰራው ግፍ እኮ advert አድርገው ማስታወቂያ ሰርተህለትም አያልቅም። ለምንድን ነው እኛ የምናባብሰው? ስለዚህ ይሄ በሰከነ መንፈስ ማየት አለብን የሚል እምነት አለኝ። እንግዲህ በእኛ ሀገር ያልሆነ ምን አለ? እስኪ ያልተሰራ ግፍ ምን አለ? አይደለም አብዝተ ነው እንደዚህ፣ አይደለም ከፍ አድርገ ነው አምቀ ነው ይዘ ነውም እኮ አይሆንም። ለምሳሌ እኛንን እንደ አንስታይን ሰው ዘቅዝቀን የገረፍነው ኢትዮጵያ ውስጥ፣ እኛንን እንደ ሂትለር በዘር ተኮር የጨፈጨፍነው፣ እኛንን እንደ ፒኖች ሰው በዱር በገደሉ ያሳደድን፣ እኛንን እኮ እንደ አይሁድ ሰው እርቃኑን ወግረን የሰቀልን ኢትዮጵያ ውስጥ ነው የሆነው። እኛንን እንደ እስጢፋኖስ በድንጋይ ወግረን ቀጥቅጠን የገደልን፣ እኛ እኮ ነን በእናት ማህፀን ውስጥ ሽንቁር የሰደርነው፣ የእናት ማህፀንን ቀደን አውጥተን ለጋ ልጅ ገና ህንጦ ልጅ በደሙ ያረጋ ልጅ የጣልነው እኛ እኮ ነን። በአንድ መቃብር ብዙ ሺህ ነን የተቀበረ። ስለዚህ በኢትዮጵያ ውስጥ ያልተሰራ ግፍ ምን አለ? አሁን ግን እንደ ሰው አንድ የመሆን እድል አለ።
እንዲህም ሆኖ ግን አብረን አለን እስካሁን።
እንዲህ ሆነን አብረን አለን። በነገራችን ላይ እስከ ዛሬ የተደረጉት ጦርነቶች የኢትዮጵያን ሰላም ለማምጣት አሁን ካለው የኢትዮጵያ ሕዝብ በላይ ተሰውቷል። ግን እንደዚህ ሆኖም ሰላም አልመጣም። ለምሳሌ ሩዋንዳ ውስጥ የተደረገውን የዘር ጭፍጨፋ ብናይ 80,000 ሕዝብ በአንድ በ24 ሰዓት በቆጨራ ታርዶ ሲሞት ያባላቸውና ያነካሳቸው ጉዳይ ከኛ ጉዳይ አይበልጥም። ትንሽ ነገር እኮ ነው ያጣላቸው። ዛሬ ሩዋንዳ ኪጋሊ በከፍተኛ እድገት ጎዳና ብትሆን ግን ቀና ብለህ ለመሄድ confidence የለህ። ምክንያቱም ውስጥ ላይ ያልደረቀ ጸጸት አለ። ጸጸት ስናሳድር ደግሞ የነገ የፍቅር ጉዟችን የአብሮነታችን እሴት ይጋርዳል። እኛ የሁሉ መጋዳደላችን መጨረሻው የቱ ጋር ነው የሚያደርሰን? የትኛውም ሃይማኖት እኮ ስትሄድ ግደል አይልም። ከዚህ በኋላ እሺ ለኢትዮጵያ አንድነት፣ ለኢትዮጵያ ትንሣኤ፣ ለኢትዮጵያ ብልጽግና ምን ያህል ህዝብ ይሞት እስኪ? ምን ያህል አማራ ይታረድ? ምን ያህል ኦሮሞ ይታረድ? ምን ያህል ቤኒሻንጉል፣ ምን ያህል ትግሬ ይታረድ? ይሄ በጣም ከባድ ነው።
እስልምናም ሰላምን ነው የሚሰብከው፣ ክርስትናም ፍቅርን ነው።
ሰላምን ነው የሚሰብክ። ግን ይሄ ድርጊት ለምሳሌ በእኔ ዘመን በወጣቱ ዘመን ሲከሰት ያሳፍራል። ምክንያቱም እኛ ወጣቶች ነን፣ የትናንት የአባቶቻችን አደራ አሳድረን እኛ ደግሞ ለነገ ኢትዮጵያ መሰረት ጥለን የምናልፈው።
አወቀን እያለ
ግን የዚህ ዘመን ወጣት እድለኛ አይደለም። በመከራ፣ በቸነፈር፣ በሰቆቃ፣ በረሃብ፣ በስደት፣ በእልቂት ውስጥ ነው ያለው። እስኪ የትኛውን ታሪክ ነው እኛ ለነገ የምናሳድረው? አይደለም ታሪክ ልንሰራ እኮ የትናንት የአባቶቻችን ገድል እያላሸን ያለ፣ የትናንት የአባቶቻችን ታሪክ ውጭት ሰባሪ ሆነን ያለ። እስኪ ነገ እኛ ሰርተ ነው የምናልፍ ታሪክ ምንድን ነው? ምን ሰራን? የኛ የህይወት ታሪክ እስከ ብለን የምናስቀምጠው ምንድን ነው? አሁንም በፍቅር ለመኖር፣ በአንድነት ለመኖር ብዙ አማራጮች አሉ። ይህ አማራጭ ምንድን ነው? ሰው የመሆን እሴትን መላበስ። አለበለዛ ግን ለታሪክ ሳንተርፍ፣ ለመርዶ ነጋሪ ሳንበቃ እናልቃለን። ስለዚህ በዚህ ዘመን የተፈጸመውን ግፍ አይተን የሚሸከም ትከሻ በልበ ሰፊነት ነገሮችን አይተን ካላለፍን፣ ቂምና ቁርሾ የምናሳድር ከሆነ የምንፈልገው ቦታ አንደርስም። የጥላቻ ትልቁ መሰረት ምንድን ነው? ራስክን የማሸነፍ አቅም ሲሞት ነው። ራስክን ታግለህ ካልጣልክ ሰው መጣል ነው የምትነሳው። ስለዚህ ሁሌም ለዓላማና ለምኞታችን ለስኬታችን ነው መስራት መቻል አለብን። ከራሳችን ጋር ተወዳድረን ነገን በድል ጎዳና ላይ የምንፈልገውን የህይወት ስኬት ማሳካት ነው እንጂ ዛሬ በትውልድ ላይ አረም እየተከልን ቁርሾና ጥላቻን ብናተርፍ የትም አንደርስም። አጀንዳ ይሰጡናል፣ እኛ እርስ በርስ እንቧጨቃለን። ዓለም ግን ሄዳለች። ሁልጊዜ ተረት እንተርታለን። ትልቅ ነበርን፣ ትልቅ እንሆናለን። መቼ ነው ትልቅ የምንሆነው? አንዳንዴ ይህን ነገር በሰከነ መንገድ ማየት መቻል አለብን። እነዚህን ችግሮች ስንሻገር ነው መልካምና ሰናይ ነገር የሚቀድመው።
የመንግስት ትዕግስት አግባብ ነው ትላለህ? በዚህ መጠን?
አሁን እኔም አንተም ሁላችንም የ intelligence ስራ መስራት መቻል አለብን። የደህንነት ስራ መስራት አለብን። መንግስትንም ተቃወምክም ድንጋይ ወረወርክም ከ5 ዓመት በኋላ ነው መርጠኸው እያስተዳደረ ነው። ዛሬ መንግስትን ተነስተ በድንጋይ ውረድልኝ ብትል አይወርድም። ልክ በምርጫ እንደሾምከው በምርጫ ተወርደዋለህ። የመንግስት ሆደ ሰፊነት በዝቷል። ለምንድን ነው ሆደ ሰፊነቱ የበዛው? አጥፊው ከመንግስት ስርዓት በላይ ስለሆነ ነው። አጥፊው የህግ ስርዓትን ከሚያስከብሩ አካላት በላይ ስለሆነ ነው። ለምሳሌ አሁን ኢር ላይ የተፈጸመው ድርጊት አሳፋሪ ነው። መስቀል አደባባይ 24 ሰዓት rotate የሚሆን ከፍተኛ የሆነ የ security ካሜራ አለ። ድርጊቱን በዛ እኮ እንትን ማለት ትችላለህ። ብዙ የውጭ ሀገር መፎክር የያዙ፣ አርማ የያዙ ተገኝተዋል። የ intelligence ኡ ስራ ምንድን ነው የሚሰራ? ከማንም በላይ ኢትዮጵያ ውስጥ መሰራት ያለበት አንዱ ትልቅ ነው የደህንነት ተቋማችን መፈተሽ አለበት ብዬ አምናለሁ። የአንድ ሀገር ትልቁ መሰረት ደህንነት ነው። ብዙ ጊዜ በተለያዩ የዓለም ሀገራት በከፍተኛ ወንጀል ከሚደረጋቸው አንዱ ትልቅ ቅጣት ምን እንደው ታውቃለህ? የደህንነትን ሚስጥር አሳልፎ የሰጠ፣ ለምሳሌ የሞት ፍርድ የሚያሰጠው አንዱ ተግባር ይሄ ነው። ስለዚህ የደህንነት መዋቅራችን በጣም secured መሆን መቻል አለበት። እያንዳንዱ ደግሞ ይሄን ህልውናውን ማስጠበቅ መቻል አለበት። በአሁኑ ሰዓት ሁላችንም ወታደር፣ ሁላችንም ፖሊስ፣ ሁላችንም ሚኒሻ፣ ሁላችንም ልዩ ኃይል፣ ሁላችንም የደህንነት ሰው መሆን መቻል አለብን። ስለዚህ አንዳንዴ ለሀገር ሲባል መንግስት ምናልባት ይህን ችግር በሆደ ሰፊነት እያየው ነው ወይ?
ለሀገር ሲባል
ምናልባት እኔ የሚመስለኝ ከመንግስት አቅም በላይ ነው ችግሩ። ከመንግስት አቅም በላይ ለምንድን ነው ከመንግስት አቅም በላይ የሆነ? ኢትዮጵያ እንዳትፈርስ የሚከላከል ኃይል እንዳለ ሁሉ ኢትዮጵያ እንድትፈርስ ጠዋት ማታ የሚማስን ኃይል አለ። ስለዚህ ሁለቱ ኃይል ተመጋጋቢ ነው። ምናልባት እንኳን ኢትዮጵያ እንድትቆይ
ከመንግስት በላይ ህግ ደግሞ አለ አይደል? የህግ የበላይነት። ምክንያቱም ሲባልም የነበረው ብልጽግና አካባቢ የህግ የበላይነትን እናሰፍናለን የሚል ነበር። አንደኛው ዋናው መጀመሪያ አካባቢ ሲሰራ የነበረው ግን okay መንግስት እሺ፣ ግን ህግ ባለበት ሀገር እንደዚህ አይነት መረን የወጡ ነገሮች ሲደረጉ ህጉስ ምንድን ነው እየሰራ ያለው ነው?
ዋናው ማኒፌስቶ
ይሄን ያህል ሆደ ሰፊነት ህግ ለምን አይዳኝም ነው እኔ።
ለምሳሌ አሁን እነዚህ አጥፊ አካላት ለምሳሌ በከፍተኛ ደረጃ አንዳንዴ ምናልባት እኔ የ intelligence ወይም ይሄ የስለላና የደህንነት ተግባር ብዙ ጊዜ ኢትዮጵያ ውስጥ ሊደረጉ ከነበሩ ከባድ ጥፋቶች ደግሞ ሲከሽፉ እናያለን። አንዳንዴ አሁን ለምሳሌ ሶማሌና ድሬዳዋ ላይ ወደ 12 የሚሆኑ፣ ቁጥሩን I don't know፣ በእርግጠኝነት ላላቀው እችላለሁ፣ ግን በጣም በርካታ ቁጥር ያላቸው የአልሸባብን አጀንዳ ይዘው ከህወሓት ስውር ተልዕኮ በመፈጸም ኢትዮጵያን እንደ ደመራ ሊለኩሷት የመጡ በርካታ እኩይ ተግባር ይዘው የተሰማሩ ሰዎች ነበሩ። እነዚህ በቁጥጥር ስር ሲውሉ አንዳንዴ መንግስት ደግሞ ሙሉ ለሙሉ ይሄ የደህንነቱን ወይም የአትኮን ነው። ግን አንዳንዴ ምንድን ነው ምናልባት ሆደ ሰፊነት ሀገርን ወዳልሆነ ብጥብጥ ውስጥ ይከታል። አንዳንዴ ደግሞ ቆንጠጥ መደረግ መቻል አለባቸው።
የትኛውንም ሃይማኖት የትኛውንም የፖለቲካ ርዕዮት ያራምድ በአንድ ሀገር ላይ የሚኖረው ከህግ በታች እስከሆነ ድረስ ነው። በዚህ ጉዳይ ላይ ጠቅላይ ሚኒስትሩ መጠየቅ አለባቸው፣ ይጠየቃሉ። ምክንያቱም የሀገር ህልውና ነው። አንዳንዴ የቱንም ያህል ጥፋት ከተጠያቂነት አያድንህም። አለማወቅህ ራሱ ከተጠያቂነት አያድንህም። ስለዚህ በአንድ ሀገር ውስጥ የዲሞክራሲ pillar ወይም ትልቁ ምሰሶ የምንለው the rule of law ነው፣ የህግ የበላይነት። የህግ የበላይነት እንዲረጋገጥ ነው አሁን መንግስት መስራት መቻል አለበት። እኔ አሁን የምለው መንግስት የተጠመደው ሌላ ጉዳይ ነው። በእርግጥ እነዚህም ጉዳይ አይደሉም ለማለት ፈልጎ ሳይሆን ምናልባት ለእኔ ህዝቡ ራሱን በምግብ ችሎ ህልውናውን እንዲያረጋግጥ ማድረጉ ሰየው፣ የደካማ ቤቶችን መገንባት ሰየው፣ የተለያዩ የ recreation center ኦችን ብዙ ፕሮጀክቶችን መገንባት ሰየው። ግን በአንድ ሀገር ውስጥ እነዚህ ሰናይ ነገሮች continuous ነታቸውን ጠብቀው እንዲሄዱ ትልቁ pillar ወይም ትልቁ ምሰሶ የህግ የበላይነት ያስፈልጋል። ስለዚህ አሁን እነዚህ
ባለፈው ስርዓት የመንግስት የበላይነት ነበር የነበረው፣ የህግ የበላይነት አልነበረም። ሁላችንም የምናውቀው ነው።
አሁን
አሁንም ደግሞ የመንግስት የበላይነት እየሰፈነ ከሆነ እንግዲህ ህጉ እንግዲህ ብዙ ሰዎች ምክንያቱ ከየአቅጣጫው ጸብ ነው፣ ከየአቅጣጫው ባለፈው መስቀል አደባባይ ብዙ ነገሮች ተሰብረዋል፣ ብዙ ነገሮች ወድመዋል።
ምንድን ነው?
በደቡብ በሰሜንም ደቡብ ወደ ሀመር አካባቢ አሁን ብጥብጥ ነበረ በጣም ቤቶች ተቃጥለዋል፣ ሰዎች ሞተዋል። እዛ እንዳው እኛ ሰምተንም አናውቅም ነበር ወደዛ አካባቢ ጸብ እንደዚህ እና በየቦታው እንደዚህ እየሆነ ከሆነ የህግ የበላይነት ጥያቄ ውስጥ ነው ማለት ነው።
አዎ፣ አሁን ይሄን ነገር ለማድረግ ሁለት ነገሮችን ማየት አለብን። የመጀመሪያው እነዚህ የህግ አካላት አንደኛ ኃላፊነታቸው የህብረተሰቡን ሰላምና ደህንነት ማስጠበቅ ነው። የፖሊስ ስራው ሰላምና ደህንነትን ማስጠበቅ ነው። ግን ያንድን ግለሰብ፣ ያንድን ሃይማኖት፣ ያንድን የፖለቲካ ድርጅት ሽፋን አድርገህ የምትሰራ ከሆነ ግን የቆምክለትን ዓላማ ትስታለህ ይመስለኛል። አሁን በርካታ ችግሮች expose እየሆኑ ተጠያቂነትም እየጠፋ ያለ ምንድን ነው? የህግ አካላት ላይ seriously ፖሊስ በጣም ትልቅ ሙያ ነው፣ ትልቅ ክብር። ዓላማው ምንድን ነው? የህዝቡን ሰላምና ደህንነት ማረጋገጥ።
አዎ፣ እንዳውም እኛ አሁን ከሀሌታ ቲቪ ወደ ስልጤ ወረዳ ደውለን ነበረ ወደ እዛ አካባቢ እና ቤተክርስቲያን ሲቃጠል ፖሊስ እያየ ነበረ የሚል ነው በስልክ ያወራ ነው። እና ይሄን ስታይ ህግ የበላይነት አይደለም ማለት እየተከበረ አይደለም ማለት ነው። እንግዲህ ህግ ባለበት ፖሊስ በቆመበት somebody መጥቶ የሆነ ነገር ከለኮሰ ያ ሰው ነው የበላይ ማለት ነው።
አዎ፣ ስለዚህ ትልቁ ነገር ይሄ ነው። አሁንም መንግስትን ገጭ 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 የሚያደርገው ይሄ ነው ትልቁ ነገር። እንዳልኩህ ወደኋላ መለስ ብለን የነበሩ state ኦችን ወይም የመንግስት መዋቅሮችን ስናይ እነዚህ መንግስታቶች እንዲወድቁ ካደረጋቸው ትልቁ ነገር ምንድን ነው? አሁን specially ከፍትሐዊነት ጥያቄ፣ ከእኩልነት፣ ከህግ መከበርና አለመከበር ጉዳይ ጋር የተያያዙ ናቸው። አሁንም አሁን ያለው መንግስት የህዝቡን የሰላም ህልወት አስቀጥሎ እንዲሄድና የምንለውን የ prosperity ወይም ብልጽግና እንዲመጣ ከተፈለገ ምንድን ነው rule of law ላይ ነው መሰራት ያለበት። ለምሳሌ እኔ ዝም ብዬ ባገኘሁት ሚዲያ የምፈነጭ ከሆነ ሚዲያው ወይም ህገ መንግስቱ የሰጠኝን ነፃነት በአግባብ መጠቀም አለብኝ። አይ እኔ እኮ የፈለግኩትን ያህል ብናገር አሳሪ ገምጋሚ የለኝም ማለት ስህተት ነው። እያንዳንዳችን የሚሰጠንን ኃላፊነት መወሰድ መቻል አለብን። Specially እንዳልኩህ ህግ አካላት ላይ ትልቁ ነገር እንግዲህ ከማንም በላይ ህግን የሚያሰፍኑ አካላት ይሄን ነገር seriously ካላዩት ያንተ ቤት ሲለኮስ እኔ ዝም የማይ ከሆነ ነገ የኔ ቤት ላለመለኮሱ ምንም አይነት ዋስትና የለኝም። ስለዚህ አሁንም ለዛ ነው መንግስት እነዚህን አጥፊ አካላት፣ ሃይማኖት የማንም ቅጥረኛ ወይም የማንም ሌባ መሸሸጊያ መወሸቂያ አይደለም። መጠየቅ ካለበት ይጠየቃል። ለምሳሌ ጎንደር ወደ 76 የሚሆኑ ግለሰቦች በዚህ ድርጊት በቀጥታም ሆነ በተዘዋዋሪ የፖለቲካ ፓርቲም የህግ አካላትም ተጠያቂ የሚሆኑበት አግባብ ተፈጥሯል። ስለዚህ ልክ በዚህ ደረጃ ነው መጠየቅና መዳኘት መቻል ያለባቸው። ስለዚህ አንዳንዴ ወደ ሰፊነቱንም ጠበብ አድርገን መቀጣት ያለባቸው አካላት መቀጣት አለባቸው ብዬ አምናለሁ። ምክንያቱም ሀገርን ከማሳደር አኳያ፣ ነገን ለመሻገር አኳያ፣ ስለዚህ በዚህ አግባብ ነው ነገሮች መታየት መቻል ያለባቸው።
እኔ ጥያቄዎችን ጨርሻለሁ። አንተ መዝጋም ቀረ የምትለው ነገር ካለ?
እሺ፣ እንግዲህ ቀረ የምለው ነገር ምንድን ነው? ተመልካቾቻችን specially ሀሌታ ቲቪን የምትከታተሉ ተመልካቾቻችን እጅግ በጣም ክብረት አለን። በሀገር ውስጥም በውጭ የምትኖሩ እንግዲህ እስኪ ተመልካቾቻችን እናመስግን። እንግዲህ በስፋት የተለያዩ ፕሮግራሞችን ወደ እናንተ እያደረስን በእናንተ መልካም አክብሮትና በእናንተ ቅንነት ኢትዮጵያችን ከፍ እያለች እኛም እንግዲህ የተለያዩ መረጃዎችን ስናደርስ እናንተን አክብረንና ለእናንተ ነው። ስለዚህ እናንተም በላይ ያላችሁበት ሰላማችሁ በዝቶ በውጭም ያላችሁ አገራችሁ ተመልሳችሁ ሰናይ ኑሮ እንድትኖሩ እየተመኘን ሁላችንም እስኪ መልካምን ነገር ብቻ expose እናደርግ። ፍቅርን፣ አንድነትን፣ መከባበርን እሴት እናድርገው። እስኪ ከአሁኑ ሰዓት ጀምሮ አንድ ኢትዮጵያ እያልን comment እናድርግ። መከፋፈሉን እንተወው። ነገ የሚያሻግረን አብሮነት ነው። ነገ የሚያሻግረን ታሪክ መስራት ነው። ነገ የሚያሻግረን ትልቅነት ነው። ስለዚህ በያላችሁበት የዓለም ዳርቻ ሰላሙን ያብዛላችሁ። እስከ ዛሬም ባቀረብኳቸው ፕሮግራሞች መልካምና ገንቢ ሀሳብ ለሰጣችሁኝ ሁሉ ባላችሁበት ሰላሙን ያብዛላችሁ። እንወዳችኋለን። ኢትዮጵያችን ለዘላለም ትኑር። እናመሰግናለን።